በእናትሽ ሀይሚ እንደዚህ አትሁኝ። እንደዚህ ማድረግሽ ምንም እኮ አይቀየርም።
ለምን እንደዚህ ታደርጋላችሁ? በእናትህ ልቀቀኝ፣ ልቀቀኝ! አንተ ልቀቀኝ! በእናትህ ወደዛ ልቀቀኝ!
በእናትሽ
ልቀቀኝ! ልቀቀኝ! ቤኪ ልቀቀኝ!
ሀይሚ ያለቅሽ
ሀሰንን ማውራው ነገር አለ።
እንዴ አላውቅም ለማለት ፈልገሽ ነው? ሸኘሽው አይደለ? ሆን ብላ ሸኘችው። ሸኝተሽው አሁን እንደማያውቅ ሰው ምን እንደዚህ እንደዚህ ሆን ብላ በእሷ ምክንያት ነው የሄደው። ታውቃለች።
ኧረ ተረጋጉ።
ሁላችንም አናውቅም። አናውቅም ታውቃለች። እሷ ታውቃለች።
አንተ ለምን ዝም አትልም?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ከጠፋሁበት ከመጣሁኝ ይኸው ቪዲዮ እንዲሰራ ሰራ አደርግላችሁ ብዬ ነው ማለት ነው። Share share አድርጉልኝ ትንሽ account ኡ እስከሚነሳ በድጋሚ ማለት ነው። ቤተሰብ እንግዲህ ሀይሚን በጣም በነገራችን ላይ በጨረቃ family ዎች ስም በጣም አዝኛለሁ። ምክንያቱም ይሄ ነገር ከርሜ ስመጣ ይሄ ነገር መፈጠር አልነበረበትም። ግን ደግሞ ከቪዲዮ ያዩትና የታዘብኩትን ነገር ነው ትንሽ ለማለት የምወደው። እንግዲህ ከሰሞኑ ፍቅር ማን ነው ስለ ፍቅር ስለማወራ ሰሞኑ በቃ ፍቅር ናት አፌ ላይ ያለችው ማለት ነው። ቤተሰብ ሀይሚ እንግዲህ ከብሩኬ ጋራ ከኔ ራቅ እኔ አልሆንህም በሚል ከሰሞኑ ጸብ ነበራቸው። እንግዲህ አሁን ላይ ደግሞ ብሩኬ ወደ ኢመራት ገብቷል ማለት ነው። በነገራችን ላይ እንዴ እኛ ለስንት ዓመት ስንሰደድ ለስንት ዓመት ቤተሰብ ወገን ሀገር ትተን ስንመጣ ምንም ያኔ ብናለቅስም ብንከፋም በቃ ስደት ስደት ነው። ገባችሁ? ስለዚህ ሀይሚ ይሄን ያህል መሆን ይጠበቅባታል ብዬ አላስብም። አሁን መለያየት ለጊዜው ሊጨንቅ ይችላል፣ ሊከብድ ይችላል። ግን ደግሞ ሰርቶ መለወጥ አለበት ግዴታ። ያ ማለት አሁን እንግዲህ ወይ ለመዝናናት ሊሆን ይችላል የመጣው ወይ ደግሞ እዚህ ሊሰራም ከሆነ የመጣው ደግሞ በእርቃቸውን ካወረዱ በኋላ እሷ የምትመጣበት መንገድ ይመቻቻል። ያው ምንም ለኢመራት ጉዞ የሚከብድ ነገር የለውም ለማለት ፈልጌ ነው። ብር ካለ በሰማይ መንገድ ያለ ነው ነገሩና መምጣት ትችላለች። እንደዚህ እንደ አሜሪካ process ምናምን የሚከብድ ነገር የለውም። ግን ለጊዜው አሁን እሷ ልምጣ ብትል መምጣት አትችልም። ምክንያቱም ትምህርት አለባት። ትምህርቷን አቋርጣ መግባት ስለማትችል፣ ሲቀጥል ደግሞ እንግዲህ ሀይሚ ለምን አላስቆማችሁትም በሚል በተለይ ሀሰን ላይ በጣም ብዙ ትኩረት እያደረገች ነበረ ስትናገሩ የነበረው ማለት ነው። ብዙዎች ደግሞ comment ላይ ጥፋቱ ያንቺ ነው፣ አልፈልግህም፣ እንደዚህ ብለሽ እንደዚህ ብለሽ የሚባል ነገር አለና አንዳንድ ጊዜ ያው ለሰዎች የማንነግረው ለእኛ የሚከብደን ነገር ይኖራልና ሀይሚም በራሷ ይሄን ውሳኔ የወሰነችው አስቸጋሪ ነገር ውስጥ ገብታ ሊሆን ስለሚችል ባንፈርድባት መልካም ነው። እንዲሁም ደግሞ ሀሰን ምንም እዚህ ጋር ያጠፋው ጥፋት አለ ብዬ አላምንም። ምክንያቱም ብሩኬ ሕፃን አይደለም፣ አስሮ አያስቀምጠውም፣ ማስቆም አይችልም። አንድ ሰው ከወሰነ ከ18 ዓመት በላይ እስከሆነ ድረስ ውሳኔ በራሱ ነው። ማንንም ማማከርም አይጠበቅበትም። ማንንም ቢያማክርም ቁም ብለው ማስቆም አይችሉም። ስለዚህ ሀይሚ ያው በእነሱ ላይ መፍረድ የለብሽም። ሲቀጥል ደግሞ ለጊዜውም ቢሆን ያው ጸቡ ከአንቺ ስለመጣ ሌሎቹ ላይ ቁጣ መስፈን አለበት ብዬ ስለማላምን ነው። ግን ሰላሙን እንዲያወርድላችሁ እመኛለሁ። እንግዲህ ማን ነው ፉፉና ፍቅር ናቸው ይህን ሰሞን አፌ ላይ የሚመጡት እና ብሩኬም እንግዲህ ትንሽ ተዝናንቶ አንቺም ያለሽን ስሜት ተረድቶ እንደሚመለስ ተስፋ አረጋለሁ። ግን ደግሞ በዚህ አጋጣሚ መናገር የምፈልገው ነገር ቢኖር የመዳም ቅመሞች ዛሬም እንግዲህ ሀይሜን ብር አዋጥተው ወደ እዚህ ሀገር እንድትመጣ ሊያደርጉ እንደሆነ እየተሰማ ነው። እኔ ግን በነገራችን ላይ ይሄን አልደግፍም፣ ይቅርታ አድርጉልኝና ማለት ነው። የመዳም ቅመሞች አትጃጃሉ ማለት ነው የምፈልገው። ምክንያቱም ውደዷቸው፣ የሆነ ነገር እንትን በሉላቸው። ግን ምንም ሳይሆኑ ለምንድን ነው እርዳታ የምታስተምሯቸው ልጆቻቸውን ሁሉ? ይኸው አብርሽ ከነሚስቱ ማንኪያ ሹክ ያልቀራችሁን ገዝታችሁ ሰጥታችሁ ይኸው አሁን አናታችሁ ላይ ወጥ ሰሩባችሁ። ደግሞ አሁን እነ ብሩኬ እንትን ልትሏቸው ነው። ኧረ ተው ተው። ጥሩ ልጆች ሰርተው መለወጥ የሚፈልጉ ልጆችን መጥፎ ነገር ውስጥ አታስገቡ። እርዳታ አታስለምዷቸው። ሰርተው መብላት እንዲለምዱ፣ እንዲጠነክሩ፣ ጎበዝ እንዲሆኑ ብታደርጓቸው እንደኔ መልካም ነው ለማለት እወዳለሁኝ። ምክንያቱም ምንም ጥቅም ስለሌለው እነሱ የሚጠቅማቸው ነገር የለም። በቃ ሰርቶ መለወጥ ነው። ሲቀጥል ደግሞ እነሱ ዩቲዩብ በደንብ እየከፈላቸው ነው። ሌሽ እናንተ ምን ቤት ናችሁና ነው ደህና ለቤተሰብ ደህና ልብስ ሳትገዙ ህይወታችሁን ሳትቀይሩ ላገኛችሁት አጋጣሚ እያዋጣችሁ። እኔ አሁን ይሄንን ስናገር ይቅርታ አድርጉልኝና ምቀኛ ልትሉ ትችላላችሁ። እኔ ግን ምቀኝነት አይደለም፣ ለእናንተ በማሰብ ነው። እኔ ሰው ካልተቸገረ፣ ሰው ካልታመመ ወይ ለቤተ ክርስቲያን ካልሆነ በስተቀር እውነቱን ነው የምነግራችሁ፣ የፈለገ ሰውን በወደው አልሰጥም።
እርዳታ አልረዳም። ምን ሆነ? ተቆረጠ፣ ታመመ፣ ተፈለጠ፣ ምን ሆነ? ስንት እርዳታ የሚያስፈልገው ሰው እኮ አለ። ስለዚህ አንዳንድ ጊዜ ቆም ብለን ማሰብ አለብን ብዬ አስባለሁ። ቤተሰቦች ካጠፋሁኝ ይቅርታ፣ ግን ሀሳብ እንድሰጡኝ ይፈልጋሉ። በዚህ ዙሪያ ላይ ዝም ብለው እንደ ላም የሚታለቡ የአረብ ሀገር ልጆችን ምን ትመክራላችሁ? ምን ትሏላችሁ? Comment ላይ ታስቀምጡኝ ይፈልጋለሁ። ቤተሰብ መልካም ጊዜ ይሆንላችሁ። እወዳችኋለሁ። እንደተለመደው ከወደዳችሁት ቪዲዮን like፣ share፣ subscribe አድርጉ። ሀሳብ አስተያየት በ comment አስቀምጡ። አዲስ ነገር ሲኖር እመልሳለሁ። መልካም ጊዜ። ቻው ቻው።